በአዲስ አበባ ውስጥ የሚገነቡ የመኖሪያ ህንፃዎች ከመኖሪያነት በዘለለ የከተማዋን እድገት ታሳቢ ባደረገ መልኩ እንደሚገነቡ ከንቲባ አዳነች አቤቤ ገለጹ። ኢትዮጵያን ለቀጣዩ ትውልድ ከነሙሉ ክብሯ ለማሻገር የአድዋ ድል እሴቶችን በተግባር ልንጠቀምባቸው እንደሚገባ ተገለጸ። የሐማስ ተወካዮች ከእስራኤል ጋር በግብፅ ለሚደረገው ድርድር ካይሮ ገቡ። የሚሉት ዋና ዋናዎቹ ናቸው። የካቲት 24 2016 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ። ጠቅላይ ሚኒስትር አብይ አህመድ በኬንያና ታንዛኒያ ቆይታ ማድረጋቸው ይታወቃል። ይፋዊ ጉብኝትም ነበራቸው። ዛሬ ወደ ሀገራቸው ወደ ኢትዮጵያ ተመልሰዋል። ጠቅላይ ሚኒስትሩ በሁለቱ ሀገራት ኬንያና ታንዛኒያ ላይ የነበራቸውን ቆይታ የጋራ ጉዳዮችን በሚያጠናክር የተለያዩ ጉዳዮች ላይ ውይይት አድርገው ነው የተመለሱት። ጠቅላይ ሚኒስትር አብይ አህመድ በታንዛኒያ የነበራቸውን ቆይታ በተንቀሳቃሽ ምስል እንከታተል። በአዲስ አበባ ውስጥ የሚገነቡ የመኖሪያ ህንፃዎች ከመኖሪያነት በዘለለ የከተማዋን እድገት ታሳቢ ባደረገ መልኩ እንደሚገነቡ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ የአዲስ አበባ ከተማ አስተዳደር ከሚድሮክ ኢንቨስትመንት ግሩፕ ጋር በመተባበር በልደታ ክፍለ ከተማ ለሚያስገነባ የባለ 9 ወለል መኖሪያ ህንፃ ግንባታ የመሰረተ ድንጋይ አስቀምጧል። መለስ አምዴ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር ከሚድሮክ ኢንቨስትመንት ግሩፕ ጋር በመተባበር በዝቅተኛ የኑሮ ደረጃ ውስጥ ለሚገኙ ነዋሪዎችና ለልማት ተነሺዎች የሚሆን የመኖሪያ ህንፃ ግንባታ በልደታ ክፍለ ከተማ አስጀምሯል።
የመኖሪያ ህንፃዎቹ በአጭር ጊዜ ውስጥ ግንባታቸው የሚጠናቀቅ ሲሆን ለአድዋ መታሰቢያ ሙዚየም ግንባታ በልማት የተነሱ ነዋሪዎችን ጨምሮ በዝቅተኛ የኑሮ ደረጃ ውስጥ የሚገኙትን ተጠቃሚ ያደርጋል ተብሏል። ከከተማ አስተዳደሩ ጋር በመሆን የመኖሪያ ህንፃውን የሚገነባው ሚድሮክ ኢንቨስትመንት ግሩፕ ሲሆን ድርጅቱ ማህበራዊ ኃላፊነቱን ለመወጣት አዲስ አበባን ጨምሮ በሀገር አቀፍ ደረጃ የተለያዩ የልማት ስራዎችን እያከናወነ ይገኛል ተብሏል።
ከክብርት ከንቲባችን ጋር በመመገቢያ ጣቢያ የጀመርነው የበጎ ስራ ወደ ክልልም ወጥቶ ብዙ ስራ እየሰራን ነው። አሁን የምንሰራው ስራ ሰው ተኮር ነው፣ ድሃን የሚረዳ ነው። ስለዚህ በእኛ በኩል በአደረጃጀታችንም ጭምር የማህበራዊ ኃላፊነት department መስርተን ከምናገኘው ትርፍ 10 ከመቶውን ለበጎ አድራጎት እንዲሆን ስለወሰንን በጀት እየያዝን የተለያዩ በጎ አድራጎት ስራዎች እንሰራለን። ስለዚህ ክብርት ከንቲባችን ይሄ በዚህ ዓመት የሚያልቅ አይደለም። ስለዚህ በየዓመቱ በጋራ በጀት እየያዝን የተለያዩ ለህብረተሰብ ተኮር የሆኑ ስራዎችን እንሰራለን። ከዚህ በፊት 50 መኖሪያ ቤት ያካተተ ህንፃ አሰርተን አስረክበናል። የአሁኑ ግን የተለየ ነው። በ partnership ነው። ከአዲስ አበባ መስተዳደር ጋር በጋራ ሆነን ተከፋፍለን የምንሰራው ስራ ነው።
ለህንፃ ግንባታው የመሰረተ ድንጋይ ያስቀመጡት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የከተማ አስተዳደሩ የዜጎችን የልማት ጥያቄ ለመመለስና በዝቅተኛ የኑሮ ደረጃ ውስጥ የሚገኙ ዜጎችን ተጠቃሚ ለማድረግ በሚሰራቸው ስራዎች የሚድሮክ ኢንቨስትመንት ግሩፕ ድርሻ ከፍተኛ መሆኑን ተናግረዋል።
ሚድሮክ ኢንቨስትመንት ግሩፕ አዲስ አበባ ላይ ግን በርካታ የሚባል ብቻ የሚገልጸው ሳይሆን በሸገር ዳቦ የጀመረ፣ አሁን ደግሞ በተለያዩ ክፍለ ከተሞች የምገባ ማዕከላትን 3 ቁጥር ደርሷል። ከሚድሮክ ብቻ ጋራ የሰራ ነው። እዚህ ልደታ ክፍለ ከተማ ስንመጣ ከምገባ ማዕከል በተጨማሪ እዚህ ከጀርባችን የምታዩት ሁለቱ ህንፃዎች፣ ከዚህ በፊት ደግሞ ከኦቪድ ጋር የሰራነውን አንደኛውን ህንፃ ዛሬ ደግሞ ሁለት እንጨምርበታለን ማለት ነው። በፍጥነት ለማህበረሰባችን በመድረስ በኩል ጉልበት ሆነውናል። ለህብረተሰባችንም የኑሮ ጫና ለማቃለል እንድንችል ጥንካሬ ሆነውናልና የኛውን በትብብር የምንገነባው ነው።
የመኖሪያ ቤቶቹ ግንባታ የልማት ተነሺዎችንና በዝቅተኛ የኑሮ ደረጃ ውስጥ የሚገኙ ዜጎችን ተጠቃሚ የሚያደርግ ብቻም ሳይሆን የከተማዋን እድገት ታሳቢ ያደረገ ልማት መሆኑንም ከንቲባዋ ጠቁመዋል።
ከተማውንም እያዘመነ የሰውንም ህይወት ሊያዘምን የሚችል የመኖሪያ ቤት እየገነባን ነው። ዛሬ ከተጀመሩት ህንፃዎች ጋራ ዛሬ የምንሰራው ከ300 በላይ ነው የሚሆኑት። ከ300 በላይ የሚሆኑ መኖሪያ ቤቶችን ለነዋሪዎቻችን እናቀርባለን ማለት ነው። በዚህ እጅግ በጣም ደስተኞች ነን። የምንሰራው የልማት ስራ ሁሉ የሰውን ህይወት ካልቀየረ፣ ለሰው አዲስ ተስፋን ይዞ ካልመጣ፣ አብሮ ካላዘመነ ከተማ ብቻውን በህንፃና በመንገድ ብቻ ሊዘምን አይችልም። አብረን መዘመን አለብን። ከተማ መዘመን አለበት። ተወዳዳሪ መሆን አለበት። ምንም ጥያቄ የለውም። ሁላችንም ከተማችን ጽዱ፣ ውብ እንድትሆን እንፈልጋለን። ግን የሰውን ህይወትን ጭምር ነው አብረን እንደዛ ማስዋብ አለብን የምንለው እንጂ እንደ ከዚህ በፊቱ ከመሀል እያነሳን ወደ ዳር እየወረወርን የህንፃ ግንባታ ብቻ ትኩረት አድርገን የምንሰራበት አሰራር ለውጡ ካስቀረልን አሰራር ውስጥ አንዱ ነውና ይሄንን በፍጹም አናደርግም። ህዝቡም ደግሞ ልማቱ የኔ ነው ብሎ ራሱ ባለቤት ሆኖበት የሚተባበርበት መሆን አለበት። ከስር የተለያዩ ቦታዎች ስንሰራ ለሱቅ ጭምር የሚሆኑ ሰው ነግዶ ተሯሩጦ የሚበላበት ከተማ ስለሆነ ያንንም ህይወት በማያሳጣ መንገድ ነው ዲዛይን እያደረግን ያለ ነው።
ለመኖሪያ ህንፃዎቹ ሁሉም አይነት መሰረተ ልማቶች ተሟልቶላቸው ግንባታቸው በአጭር ጊዜ ውስጥ ተጠናቀው ለነዋሪዎቹ ተላልፎ ይሰጣሉ ተብሏል።
በደብረ ብርሃን ከተማ አስተዳደር በ10.3 ቢሊዮን ብር ካፒታል የተገነቡ 17 ኢንቨስትመንት ፕሮጀክቶች ወደ ማምረት መሸጋገራቸው ተገለጸ። ዛሬ ተመርቀው ወደ ስራ የገቡት አራት አምራች ኢንዱስትሪዎች በባለሀብቶች የተገነቡ መሆናቸውን የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ብርሃን ገብረሕይወት ተናግረዋል። ፕሮጀክቶቹ ከተማ አስተዳደሩ ባመቻቸው 37.9 ሄክታር መሬት ላይ የተገነቡ መሆናቸውን ጠቅሰው ከእነዚህ ውስጥ አራቱ ኢንዱስትሪዎች ዛሬ ተመርቀው ወደ ማምረት መሸጋገራቸውን ገልጸዋል። ከተመረቁት ኢንዱስትሪዎች መካከል MDF ማምረቻ፣ ቴክስታይል፣ የምግብ ማቀነባበሪያና የፕላስቲክ ውጤቶች ማምረቻ ፋብሪካዎች ይገኙበታል።
እነዚህ የኢንቨስትመንት ፕሮጀክቶች ከ3000 በላይ ለሚሆኑ ዜጎች የስራ ዕድል እንደፈጠሩም ተመላክተዋል።
ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል። ለኢኮኖሚያችን የመግባቢያ ቋንቋ፣ በፈለጉን ጊዜና ቦታ ሁሉ የምንገኝ፣ ዳር ድንበር የማይገድበን፣ መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን። ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
እንደ አሜሪካ፣ ካናዳና ብራዚል ያሉ የዓለም ሀገራት ከቅኝ ግዛት የተላቀቁበትን የነጻነት ቀን በየዓመቱ ያከብራሉ። ኢትዮጵያ ግን ከሌሎቹ በተለየ ነጻነት ሳይሆን የድል በዓሏን አድዋን ታከብራለች። አድዋን ግዙፍ ከሚያደርጉት ምክንያቶች አንዱ የድል በዓል መሆኑ ነው። ማህሌት ታደለ በዚህ ጉዳይ ላይ ተከታዩን ዘገባ አሰናድታለች።
አድዋ የድል በዓል ነው። ኢትዮጵያውያን በልዩነት ለማክበር የታደሉት የድል በዓል። አውሮፓውያን አፍሪካን ለመቀራመት አሰፍስፈው አህጉሪቱን በወረሩበት ወቅት በጀግኖች ኢትዮጵያውያን የተመዘገበ ልዩ ድል ነው አድዋ። በሌሎች አፍሪካውያን ሀገራት የተሳካላትን የቅኝ ግዛት እሳቤ በኢትዮጵያ ለመድገም የሞከረችው ጣሊያን በ1888 ዓ.ም በጥቁር ሕዝብ ድል ተነስታ የወረረችውን የኢትዮጵያ መሬት ለቃ ለመውጣት ተገዳለች። ኢትዮጵያም የነጮችን ወራሪ ኃይል ድል አድርጋ ቅኝ ገዥን ወደ መጣበት የመለሰች የመጀመሪያዋ የጥቁሮች ሀገር ሆናለች በአድዋ። ዘንድሮ ለ128ኛ ጊዜ የሚከበረው የአድዋ ድል በዓል ሌሎች በቅኝ ግዛት ስር ቆይተው የነጻነት በዓል ከሚያከብሩ ሀገራት በተለየ የሚከበር የድል በዓል ነው። በዓለም አቀፍ ደረጃ የነጻነት በዓላቸውን ብሔራዊ በዓል አድርገው የሚያከብሩ 172 ሀገራት መኖራቸውን መረጃዎች ያሳያሉ። ለምሳሌ እንኳን ብንመለከት ከአውሮፓ ሀገራት መካከል ስዊዘርላንድ ከሮማን ኤምፓየር ነጻ የሆነችበትን ነሐሴ 1 ቀን፣ ፊንላንድ ደግሞ ከሩሲያ ሪፐብሊክ ነጻነቷን ያወጀችበትን ታህሳስ 6 ቀን ብሔራዊ የነጻነት ቀን አድርገው በየዓመቱ ያከብሩታል። ዩናይትድ ስቴትስ ኦፍ አሜሪካና ካናዳም ከብሪታንያ አገዛዝ የተላቀቁበትን ዕለት ብሔራዊ በዓል አድርገው የሚዘክሩ የሰሜን አሜሪካ ሀገራት ናቸው። ከደቡብ አሜሪካ ሀገራት ብራዚል ከፖርቹጋል፣ ሜክሲኮ ደግሞ ከስፔን ቅኝ ግዛት ነጻ የሆኑበትን ቀን በየዓመቱ ያከብራሉ። ወደ እስያን ብናቀና ህንድ፣ ደቡብ ኮሪያ፣ ሰሜን ኮሪያና ሌሎች በርካታ ሀገራት የነጻነት በዓል ከሚያከብሩት መካከል ይጠቀሳሉ። በአፍሪካ በቅኝ ግዛት ዘመን ከኢትዮጵያና በአሜሪካ ስር ትተዳደር ከነበረችው ላይቤሪያ በቀር ሁሉም አፍሪካውያን ሀገራት በቅኝ ገዢዎቻቸው መዳፍ ስር ሲማቅቁ ቆይተዋል። በዚህም ሁሉም ሀገራት የነጻነት ቀናቸውን በየዓመቱ ያከብራሉ። ኢትዮጵያ ደግሞ ከነዚህ ሁሉ ሀገራት በተለየ የነጻነት ሳይሆን የድል በዓል ታከብራለች። ሀያል ነን ብለው የሚያስቡ ሁሉ ሊሸነፉ እንደሚችሉ፣ ደካማ ናቸው የተባሉት ደግሞ የበላይ ነን ባዮቹን ሊያንበረክኩ እንደሚችሉ ኢትዮጵያውያን በአድዋ ደማቅ አሻራን በማሳረፍ ሀያልነታቸውን አስመስክረዋል። ለዚህም ነው አድዋ የመላው ጥቁር ሕዝብና በሰብአዊ ጥቃት ውስጥ ላሉ የሰው ልጆች ሁሉ የነጻነትና የእኩልነት ምልክት ተደርጎ የሚወሰደው።
ፋሺስት ኢጣሊያ ከ40 ዓመታት በኋላ ጊዜ ጠብቆ ኢትዮጵያን ለመበቀል ዳግም ሲመጣ አጼ ኃይለሥላሴ ሕዝቡን ያነሳሱት የአድዋን ታሪክ በማስነገር ነበረ። አድዋም ብሔራዊ በዓል ሆኖ በቀን መቁጠሪያ ላይ እንዲሰፍር ያደረጉት አጼ ኃይለሥላሴ ናቸው። ሜሪም በረዳ በዚህ ዙሪያ ላይ ያዘጋጀችው ዘገባ አለ።
የአድዋ ድል መታሰቢያ መከበር የተጀመረው ከድሉ 7 ዓመታት በኋላ ስለመሆኑ ምን ያህሎቻችን እናውቃለን? አድዋ ድል በ1895 ዓ.ም. በጦርነቱ የተሰው ጀግኖችን ሰባተኛ ዓመት ለማሰብ በሚል ነበር ለመጀመሪያ ጊዜ መከበር የተጀመረው። በወቅቱ አጤ ምኒልክ የሀገር አንድነትን ማጠናከሪያ እንዲሆን በማሰብ ጭምር ነበርና የጀመሩት። አድዋን ከክብረ በዓልነቱ ባሻገር ታዲያ ስለ ሀገር በጋራ የየግዛቱ አስተዳዳሪዎች በአዲስ አበባ ከትመው የሚመክሩበትም ጭምር ነበር። ታዲያ ከዚያን ጊዜ በኋላ መከበር የተጀመረው የአድዋ በዓል በአጤ ኃይለሥላሴም ጊዜ ቢሆን በድምቀት የሚከበር በዓል ነበረ። ለአድዋ ድል በአባታቸው ልዑል መኮንን በኩል ቅርብ የነበሩት አጤ ኃይለሥላሴ በአድዋ የተሸነፈው የጣሊያን ጦር ዓመታትን ቆጥሮ ለበቀልም የመጣው በእርሳቸው የስልጣን ዘመነ መንግስት እንደሆነም አይዘነጋም። የጣሊያንን ትንኮሳ ለማስቆምና ሀገርን ከዳግም ወረራ ለመታደግ ለ League of Nation አቤቱታቸውን ያሰሙት አጤ ኃይለሥላሴ ትንኮሳው እያየለ ሲመጣና ጦርነት አይቀሬ መሆኑ ሲገባቸው ሕዝባቸውን ለጦርነት ማነሳሳት ነበረባቸውና ሕዝቡ የሀገርን ጥሪ እንዲቀበል የአድዋን ታሪክ በጸሐፍትና በፖለቲካ ምሁራን አማካኝነት በየጋዜጦቹ ላይ እንዲወጡ ያስደርጉ ነበር። ከዚያም ባሻገር የሕዝቡን ስነ ልቦና ለማጠንከርም በሳምንት ሁለቴ በሚወጣው የብርሃንና ሰላም ጋዜጣ ላይ በአድዋ ከተዋጋው የጣሊያን ሰራዊት የተለየ የሚመጣ ሰራዊት የለም፣ ልባቸው አንድ ነው፣ ልዩነቱ የያዙት አዲስ መሳሪያ ነው የሚል ጽሑፍ ይወጣም ነበር። በዚህ የተነሳሳው ሕዝብ አንድነቱን ላለማስነጠቅ 500,000 ሆኖ ጣሊያንን ሊዋጋ ወደ ማይጨው ተመመ። በዚህ ከፋሽስት ጣሊያን ጋር በነበሩት አምስት የትጥቅ ትግል ዓመታት ታዲያ የአድዋ ድል በዓል እንዳይከበር በወራሪው ጣሊያን እግድ ተጥሎበት ነበርና አድዋ በመካከል ሳይዘከር 5 ዓመታትን አስቆጥሯል። የኋላ ኋላ ግን ድል የኢትዮጵያውያን ከሆነ በኋላ የአድዋ ድል በዓል ወደ ቀደመ ክብሩ ተመልሶ እንዲከበርና እንዲያውም ብሔራዊ በዓል ጭምር እንዲሆን በቀን መቁጠሪያ ውስጥ እንዲካተትም አደረጉ። ይህም ብቻ አይደለም። ጣሊያን በ5 ዓመታት ቆይታ ውስጥ ሰይሟቸው የነበሩ የጎዳና ስሞችን በአድዋና በሁለተኛው ጣሊያን ጦርነት ላይ በተሳተፉ አርበኞች ስም እንዲሰየሙም አድርጓል። ታዲያ ዘመናትንና መንግስታትን ሲሻገር የመጣው ይህ የአድዋ ድል በዓል ዛሬም 128ኛ ዓመቱን ይዟል።
የአድዋ ድል የሚል መጠሪያ የተሰጠው የማይክሮ ፋይናንስ አክሲዮን ማህበር በመከላከያ ሰራዊት ፋውንዴሽን በምስረታ ሂደት ላይ መሆኑ ተገለጸ። የአክሲዮን ማህበሩ ምስረታ በተመለከተ የውይይት መድረክም ተካሂዷል። ወይንሸት ደጀኔ ተጨማሪ አላት።
በመከላከያ ሰራዊት ፋውንዴሽን በምስረታ ሂደት ላይ የሚገኘው በአይነቱ አዲስ የሆነው የፋይናንስ ተቋም የአድዋ ድል የማይክሮ ፋይናንስ አክሲዮን ማህበር የሚል መጠሪያ ተሰጥቶታል። የሰራዊቱን አባላትና ቤተሰቦቻቸውን እንዲሁም ሌላውን ህብረተሰብ ተጠቃሚ የሚያደርግ መሆኑንም ነው የተገለጸው። የአክሲዮን ማህበሩን ምስረታ በተመለከተም የውይይት መድረክ ተካሂዷል። ማይክሮ ፋይናንሱን ለማደራጀት ከዚህ ቀደም ሲሰራና ሲጠና እንደነበር የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ገልጸው የአድዋ ድል ማይክሮ ፋይናንስ ሰራዊቱ በቁጠባና ለልዩ ልዩ ወጪዎች እገዛ የሚያደርግ ነው ብለዋል።
አንዱ የሰራዊት ላይ የምናረጋቸው ሪፎርሞች፣ ተቋሙ ላይ የምናረጋቸው ሪፎርሞች ሰራዊቱ በራሱ ቁጠባ ራሱን እንዲችል፣ የተለያዩ ወጪዎችን እንዲሸፍን የሚደረግበት የሪፎርሙ አንድ አካል ነው ብዬ እወስዳለሁ። በነገራችን ላይ በብዙ ሀገሮች፣ የሰለጠኑና ያደጉ ሀገሮች መከላከያ በብዙ ነገር ራሱን ይችላል። ሰራዊቱ በብዙ ነገር ራሱን ችሎ ይደገፋል። በ ስርዓት የሚመሩ ተቋማት እያደጉ ከመጡ ሰራዊቱ በኑሮ በትጥቁ ራሱን ተቋሙን ይደግፋል ማለት ነው።
የአድዋ ድል የማይክሮ ፋይናንስ አክሲዮን ማህበርን በተመለከተ ከመከላከያ ሰራዊቱ አመራሮች ለተነሱ ጥያቄዎች በመድረኩ ምላሽ ተሰጥቷል።
86% ሌሎች ድርጅቶች ይዘዋል። የሰራዊቱ አባላት ግን 14% ብቻ ነው ያለው። ይሄ መጨመር አለበት፣ ከፍ ማለት አለበት ብዬ አስባለሁ።
ሀሳቡን የሚሸጠው ማን ነው የሚለውን የብሔራዊ ባንክ ጥያቄ ለመመለስ እነዚህ ድርጅቶች ተሰባስበው መጡ እንጂ ዋነኛ ባለቤቶች አይደሉም። ሀሳብ ሻጮች ናቸው። እየሸጡ ነው። ሀሳቡ promote እያደረጉ ነው ማለት ነው። ለማን? ከዚህ በኋላ አክሲዮን ለሚገዛና ባለቤት ለሚሆን አካል በሙሉ፣ በተለይ በሰራዊቱና በመከላከያ ሚኒስቴር ስር ላሉት ተቋማት ነው።
ለምሳሌ የሩዋንዳን አይቼ ነበረ። ፖሊስ ሌሎቹንም ያካተተ ጥሩ ተሞክሮ። አሁን የመከላከያ ብቻ ከሚሆን ይሄ የጸጥታ አካልም ተጠቃሚ እንዲሆን ተፈትሿል ወይስ ለብቻው ሌላ ተቋም ስለሆነ የተረሳ ነው የሚል ቢጨመር።
የደህንነት አካላትን ፖሊስንና ሌሎችም ቢጨምር የተሻለ አይሆንም የተባለው ጥሩ ሀሳብ ነው። ምናልባት እኔ እዚህ ላይ ያን ያክል comment ላልሰጥ እችላለሁ። ጥሩ ሀሳብ ነው፣ ተገቢ ሀሳብ ነው፣ የሚያሰባስብና ትልቅ አቅም የሚፈጥር ነው የሚል አስተያየት አለኝ በግሌ ማለት ነው።
የኢትዮጵያ ሰራዊት አባላት የፋይናንስ አገልግሎት ተደራሽነትን ለማሳደግ ኮሚቴ ተዋቅሮ ወደ ስራ ተገብቷል። በዚህ ረገድም በመከላከያ ሰራዊት ፋውንዴሽን በኩል የተለያዩ ስራዎች እየተሰሩ እንደሆነ መስራቾቹ ጠቁመዋል።
አገሩን በሚያገለግል በእድሜ አገልግሎት ዘመኑ እያለም ከወጣ በኋላም ደግሞ ነገ አምራች ዜጋ እንዲሆን ለሰራዊቱ የተለያዩ ብድር አማራጮችን የቤት መስሪያም የተሽከርካሪዎችም መንግስት በሚፈቅድለት መስፈርት መሰረት እንዲያሟላበት፣ እንዲሁም ሰራዊቱ ደግሞ ተጠቃሚነቱ እንዲያረጋግጥ ወደ ማህበረሰቡም እያደገ እየሰፋ የሚሄድ የማይክሮ ፋይናንስ ተቋም ነው ማለት ነው።
እንግዲህ አሁን share ኡ ለ3 ወራት ነው እንዲሸጥ launch የተደረገው። በዚህ 3 ወራት ውስጥ የሚፈልገውን target almost የብሔራዊ ባንክ የሚፈልገውን 25% አሁን ባለው ሁኔታ ተሟልቷል። ስራ መጀመር ይቻላል። ግን በተሻለ ደረጃ ለመደራጀት ያው 3 ወር መጠበቅ አለበት። ከ3 ወር በኋላ ማይክሮ ፋይናንሱ operational ስራ ይጀምራል ተብሎ ይታሰባል።
የአድዋ ድል የማይክሮ ፋይናንስ አክሲዮን ማህበር በ1 ቢሊዮን ብር መነሻ ካፒታል ለማቋቋም እቅድ ተይዞ ወደ ስራ መገባቱም ታውቋል።
ከተለያዩ ክልሎች የተውጣጡ የስራ ኃላፊዎችና የህብረተሰብ ክፍሎች የአድዋ ድል መታሰቢያን ጎበኙ። የአድዋ ድልን መታሰቢያ ጎበኙ የደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ የሲዳማና የደቡብ ምዕራብ ኢትዮጵያ ክልሎች ተወካዮች ናቸው። ከንቲባ አዳነች አቤቤ የኢትዮጵያን አንድ ያደረጉ ታሪኮችን በማጉላትና ያለፉ ስህተቶችን በማረም እርስ በርስ ይበልጥ በመቀራረብና ጠንክሮ በመስራት የበለጸገች ኢትዮጵያን ለቀጣዩ ትውልድ ልናሻግር ይገባል ብለዋል። ሪሳ ሎፒዮ ተጨማሪ አላት።
በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተመርቆ ለጉብኝት ክፍት የሆነው የአድዋ ድል መታሰቢያ አሁንም በበርካታ ኢትዮጵያውያን እየተጎበኘ ይገኛል። መታሰቢያውን የደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ እንዲሁም የሲዳማ ክልሎች ሕዝብ ተወካዮች ጎብኝተውታል። ኢትዮጵያውያንን አንድ ያደረጉ እንደ አድዋ ድል ያሉ ታሪኮችን ማጉላትና እርስ በርስ መቀራረብ ጊዜው የሚጠይቀው ጉዳይ መሆኑን ያነሱትና የአድዋ ድል መታሰቢያን ያስጎበኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አሁንም ደግሞ የሉዓላዊነታችን ፈተና የሆነው ድህነትን በመዋጋት ለቀጣዩ ትውልድ ምንዳ ማስተላለፍ አለብን ብሏል።
ኢትዮጵያ ያላት የልማት ጥያቄና በድህነት በኩል ያለባት ስብራት እንቅልፍ የሚሰጥ አይደለም። እሱ ነው የጎደለው። ሉዓላዊነታችንን ሊያስጥስ ያለው እሱ ነው። ሌላውማ ይኸው ተከብሮልን በአባቶቻችን በእናቶቻችን እንዲኮርተን እንናገራለን እና ኢትዮጵያውያን የጀግኖች ልጆች ነን። ሁላችንም ተሳትፏለን። እዚህ ቦታ ላይ የጋራ ታሪክ አለን። ስለዚህ ጎደሎ ጎደሎውን እየመዘዝን በዛ መባላት አያስፈልግም። አልፏል እሱ በቃ። ያንን ምዕራፍ ትተን እኛ እንደዛ አይነት ጉድለት የምናስቀምጥ ሳይሆን የጎደለውን የምንሞላ፣ መልካሙን ደግሞ እያዳበርን አገራችንን ከፍ እያደረግን አብረን ከፍታችንን የምንጨምር መሆን አለብን።
ኢትዮጵያውያን በርካታ የአንድነትና የጀግንነት ያልተነገሩ ታሪኮች አሉን ያሉት ከንቲባ አዳነች በተለይ ትውልዱን ማሳወቅና ማስተማር የሁሉም ኃላፊነት መሆኑ አጽንኦት ሰጥተዋል።
አድዋ ላይ የ1888ቱን ብቻ ነው የነማይጨውን፣ ቀጥሎ ያሉትን ሌሎች ውጊያዎችን እሱን አላካተትንም። ይህንን ራሱን አስችለን ነው። ገና ብዙ ታሪክ አለን ማለት ነው። መውጣት ያለበት፣ መተረክ ያለበት፣ መነገር ያለበት፣ ልንማርበት የሚገባ ጅማሬዎቻችን ጥሩ ነው። የማይረቡ ነገሮች የልጆቻችንን ጊዜ በተለይ ትውልዱን ጊዜ እንዳይበላ ወላጆች፣ እህቶች፣ ወንድሞች ጥንቃቄ አድርጉ። ይምጡ። ተቀብለን አስጎብኝተን አሳይተን ትልቅ እንዲያልሙ ትልቅ እንዲመለከቱ እያደረግን ጊዜያችንን ለዚህ ኢንቨስት እናደርጋለን።
ከክልሎች የመጡት ጎብኚዎችም ባዩት ነገር መደነቃቸውን ተናግረው በተለይ ድሉን ለቀጣዩ ትውልድ ከማሳወቅ ባለፈ ትልልቅ ፕሮጀክቶችን ሰርቶ መጨረስ እንደሚቻል የታየበት በመሆኑ አስተዳደሩ ባከናወነው ተግባር ምስጋናቸውን አቅርበዋል። ከአራቱም ክልሎች የመጡት የሕዝብ ተወካዮች ከአድዋ ድል መታሰቢያ በተጨማሪ የአንድነት ፓርክን ጨምሮ በከተማዋ ተገንብተው የተጠናቀቁና በግንባታ ላይ ያሉ የተለያዩ የልማት ስራዎችን ጎብኝተዋል።
በቤንሻንጉል ጉሙዝ ክልል ሸርቆሌ ወረዳ ከ85 ሚሊዮን ብር በላይ በሆነ ወጪ የተገነቡ የንጹህ መጠጥ ውሃ ፕሮጀክቶች በርዕሰ መስተዳደር አሻድሊ ሐሰን ተመርቀው ስራ ጀመሩ። በክልሉ ማህበረሰቡን ተጠቃሚ የሚያደርጉ የልማት ፕሮጀክቶች እየተከናወኑ መሆኑን ርዕሰ መስተዳድሩ ገልጸዋል። ጀማል አህመድ ተጨማሪ አለው።
በአሶሳ ዞን የሸርቆሌ ወረዳ ከቤንሻንጉል ጉሙዝ ክልል አካባቢዎች በዝናብ አጠርነቱ የሚታወቅ ወረዳ ነው። የወረዳው ነዋሪ የሆኑት እነ ወይዘሮ ሸጋዋ ሰሌማን በንጹህ መጠጥ ውሃ እጥረት ሲቸገሩ መቆየታቸውን ይናገራሉ።
በፊቱ ያው በጣም ተሻገረን ነበር ስለ ውሃ ማለት ነው። ውሃ ወየት ነው የምናገኘው? እዛ አሸዋ ላይ ነው የምናገኘው። እዛ አሸዋ ላይ ደግሞ በጣም ቆሻሻ ውሃ ነው።
የክልሉ መንግስት በወረዳው ከ80 ሚሊዮን ብር በላይ በሆነ ወጪ ያስገነባቸው የንጹህ መጠጥ ውሃ ፕሮጀክቶች በርዕሰ መስተዳድር አሻድሊ ሀሰን ተመርቀው ስራ መጀመራቸው ደግሞ የነ ወይዘሮ ሸጋዋ ሰሌማንን የንጹህ መጠጥ ውሃ ችግር ቀርፏል።
ግን አሁኑም በጣም ደስ አለን። ይሄ ምርጥ ውሃ አገኘን፣ ቅርብ ነው። በቃ ቧንቧ አገኘን ደግሞ ያው ሁሉም ነገር ተቀየረ።
የውሃ ተቋማቱ ለማህበረሰቡ እስከ 20 ዓመት አገልግሎት የሚሰጡ መሆናቸው ተገልጿል።
5263 ህብረተሰባችን ተጠቃሚ የሚያደርግና ለ20 ዓመታት ዘላቂ አገልግሎት እንዲሰጥ ተደርጎ የተገነባ ፕሮጀክት ነው።
የውሃ ተቋማቱን መርቀው ስራ ያስጀመሩት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ለማህበረሰቡ የእንኳን ደስ አላችሁ መልእክት አስተላልፈዋል።
በዛሬው ዕለት በዚህ ሽርቆሌ ወረዳ ላይ የተመረቁ የውሃ ተቋማት እጅግ ለህዝቡ አስፈላጊ ከሚባሉ ጉዳዮች አንዱ ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ፈልጋለሁ። ስለዚህ የክልሉ መንግስት እነዚህ የዝናብ አጠር በጣም ሙቀታማ የሆኑ አካባቢዎች ቅድሚያ ከሚሰጣቸው ተግባራት የንጹህ መጠጥ ውሃ ቆፍሮ ለህዝቡ አገልግሎት ለመስጠት ነው። ሽርቆሌ ላይ እንደዚህ ተመሳሳይ ጉባ እና ሌሎች የዝናብ አጠር የሆኑ ሙቀታማ ወረዳዎች ቅድሚያ እየሰጠን የንጹህ መጠጥ አቅርቦት ክልሉ መንግስት ይሰራል። ከሚመለከታቸው የፌዴራል ተቋማት ጋር ተጠናክሮ የሚሰራበት ሁኔታዎች ይፈጥራል ማለት ነው።
ማህበረሰቡ የአካባቢውን ሰላም አጠናክሮ እንዲቀጥልም ርዕሰ መስተዳድሩ ጥሪ አቅርበዋል።
እዚህ እንደሚታውቁት ድንበር ነው። የአካባቢያቸውን በሰላም መጠበቅ አለባቸው። ሰላም ካለ ልማት ይኖራል ማለት ነው። የሽርቆሌ ማህበረሰብ፣ የአሶሳ ዞን ማህበረሰብ፣ አጠቃላይ የክልሉ ህዝብ ለሰላም ያላቸው ቁርጠኝነት በጣም ትልቅ ነው። ከዚህ በፊት እንደሚታውቁት የጸጥታ ችግሮች ነበሩ። ነገር ግን አሁን አንጻራዊ ሰላም አለ። በኛ ክልል ሁሉም አካባቢዎች ያለ ምንም ስጋት ህዝብ ተንቀሳቅሶ የተጀመሩ ልማቶች የሚጠናቀቁበት፣ አዲስ የሚጀመሩ ደግሞ በአዲስ መንገድ የሚጀመሩበት አካባቢና ክልል ሆኗል። ስለዚህ ይሄ ትልቅ እድል ነው ብሎ መውሰድ ይቻላል።
የሸርቆሌ ወረዳ ዋና አስተዳዳሪ አቶ ሞህሲን ማሩፍ ለውሃ ፕሮጀክቶቹ ስኬታማነት አስተዋጽኦ ያበረከቱ አካላትን አመስግነዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በኳታር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ስድስተኛውን የኢትዮጵያ ቀን በዶሃ በተለያዩ ዝግጅቶች አከበሩ። የኢትዮጵያ ቀን በዓሉ ኢትዮጵያውያን የእርስ በርስ ወንድማማችነትን በማጠናከር የሀገራቸውን ባህልና ታሪክ የሚያስተዋውቁበት መሆኑን በኳታር የኢትዮጵያ ኮሚኒቲ ሊቀመንበር አሚኑ ኑሩ ገልጸዋል። በኳታር የመንና ኢራን የኢትዮጵያ ባለሙሉ ስልጣንና ልዩ መልእክተኛ አምባሳደር ፈይሰል አላይ በዜጋ ተኮር ዲፕሎማሲ የዲያስፖራውን ተሳትፎ ይበልጥ ለማሳደግ በትኩረት እየተሰራ ነው ብለዋል። ከኳታር ጋር በተደረገው የስራ ስምሪት ስምምነት ኢትዮጵያውያን ስልጠና ወስደው በህጋዊ መንገድ ገብተው እንዲሰሩ የተጀመረው ጥረትም ጠናክሮ ይቀጥላል ያሉት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በበኩላቸው መንግስት ዲያስፖራን ሁለንተናዊ ተሳትፎ ለማሳደግ ፖሊሲ ቀርጾ ተግባራዊ እያደረገ መሆኑን ተናግረዋል። በቀደምት አባቶችና እናቶች ጥረት ታፍራና ተከብራ የቆየችን ሀገር አሁን ላይ ሙሉ በሙሉ ከውጭ ጥገኝነት ለማላቀቅ የዲያስፖራው ብርቱ ሀገራዊ ተሳትፎ ወቅቱን የሚጠይቀው አርበኝነት ነው ብለዋል።
የውጭ ዜና። የሐማስ ተወካዮች ከእስራኤል ጋር በግብፅ ለሚደረገው ድርድር ካይሮ ገብተዋል። በድርድሩ ለ6 ሳምንታት የሚዘልቅ የተኩስ አቁም ስምምነት ይፈረማል ተብሎም እየተጠበቀ ነው። ያም ሆኖ በድርድሩ ላይ የእስራኤል መሳተፍ እስካሁን በይፋ አልተረጋገጠም ነው የተባለው። እስራኤል ሐማስ የያዛቸውና እስካሁን በሕይወት ያሉ ታጋቾችን ዝርዝር ካላሳወቀ በድርድሩ እንደማትሳተፍ እየተነገረ ነው። ሁለቱ ወገኖች የረመዳን ጾም ከመግባቱ በፊት ባሉ ጥቂት ቀናት የተኩስ አቁም ስምምነቱን እንዲፈርሙ ጫና እያደረገች ያለችው አሜሪካ በኩሏ እስራኤል ስምምነቱን ለመቀበል መቃረቧን አስታውቃለች። ሐማስ ካገታቸው እስራኤል መካከል የታመሙ፣ የቆሰሉ እንዲሁም በዕድሜ የገፉና ሴቶችን እንዲለቅ በእስራኤል በኩል የቀረቡ ቅድመ ሁኔታዎች ናቸው። ሐማስ በኩሉ እስራኤል ከሰሜን ጋዛ የተፈናቀሉ ዜጎች እንዲመለሱና የተጠናከረ እርዳታ ወደ ቀጠናው እንዲገባ የጠየቀ ሲሆን ጥያቄዎቹ ከእስራኤል በኩል ተቀባይነት ካገኙ ሳምንታት ተቆጥሯል የተባለው። የተኩስ አቁም ስምምነቱ የሚፈረም ከሆነ ከ6 ሳምንታት በላይ እንዲዘልቅ ጥረት እንደሚደረግ አሜሪካ አስታውቃለች። ከኢትዮጵያ ቴሌቪዥን የሰዓቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። በሰላም እደሩ።